ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። በጣም ምርጥ የሆነ የሚጣፍጥ የጥብስ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋራ ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን ጥብሱን ለማዘጋጀት የሚያስፈልገን ግብአት በዋናነት እንግዲህ ስጋ ነው። ቀደም ብዬ ሰዓት እንዳይወስድብን ከትፌ አዘጋጅቼ አምጥቼዋለሁኝ። እንደዚህ ቅባት ያለው ስጋም ቀይም ብዙ በጣም ለስለስ ያለ የስጋ አይነት ነው። እንደምታዩት በዚህ መልክ ተከትፎ ተዘጋጅቷል። ቲማቲም፣ sweet pepper እና እንደዚሁም ቃሪያ እንዲሁም ደግሞ የጥብስ ቅጠል፣ ሽንኩርትና ሌሎች ግብአቶችን ደግሞ አብረን እየሰራን የምናየው ይሆናል። ቅደም ተከተሉ ማለት ነው። እስከ መጨረሻው አብራችሁን ከኔ ጋር ቆዩ። በመጀመሪያ መጥበሻችንን ጥድና እናግለዋለን። መጥበሻውን ካጋልን በኋላ የጋለው መጥበሻ ላይ ቀጥታ ስጋችንን እንጨምረዋለን። ስጋውን የ paper towel ላይ አስቀምጨው ነበር እንዳያችሁት ደሙን ካለው ስጋው ላይ እንዲወስድልን ወይ መጠጥ እንዲያደርግልን በእንደዚህ መልክ ስጋችንን ደሙን ብንጠራርገው በጣም ጥሩ ነው የሚሆንልን። ምክንያቱም ለጥብስ የምንጠቀመውን ስጋ ብዙ ጊዜ አጥበን ስለማንጠቀም ማለት ነው። ከዛ እንደዚህ የጋለው መጥበሻ ላይ ቶሎ ቶሎ ገልበጥ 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 እናደርገዋለን። ግን ገልበጥ ገልበጥም ብናደርግና ብናማስለውም የበሬ ስጋ በራሱ በባህሪው ውሃ ያመጣል ወይም ደግሞ ውሃ በጣም ብዙ ያወጣልና እሳት ላይ እየቆየ በሄደ ቁጥር፣ ስለዚህ ቶሎ ቶሎ ዝም ብለን ግን እኩል እንዲበስል እያገላበጥን እናበስለዋለን እንደዚህ እያደረግን ማለት ነው። ከዛ አንድ ላይ በእንደዚህ መልክ እያዋሃድን እየቀላቀልን እንዲበስል ካደረግን በኋላ ስጋችንን እንጠብቀዋለን ማለት ነው። እንግዲህ ስጋው ውሃ ማውጣቱ ስለማይቀር ማለት ነው። ልክ እንደዚህ በዚህ መልክ ስጋው ጠበስ እያለ እንደምታዩት ስጋው ጥብስ እያለልን እያለ እንደምታዩት ውሃ በጣም ብዙ ውሃ ያወጣል። ከዛ ይሄንን ውሃ መድፋት ማለት ነው። እንግዲህ ብንደፋው more የተሻለ ነው። ምክንያቱም አብሮ ደሙ ምኑም አለ አብሮ የወጣው ድፍት ካረግን በኋላ እንደዚህ ንጹህን ስጋ ወደ እሳታችን ላይ እንጥደዋለን ማለት ነው። ከዛ ስጋውን እንደዚህ ይዘን ጥብስ ጥብስ እያደረግነው ትንሽ እናበስለዋለን። ልክ ስጋችን እንደዚህ ትንሽ እየተጠበሰ እያለ አንድ የሻይ ማንኪያ በርበሬ እንጨምርበታለን። ለቃናው ለጥብሳችን በጣም ልዩ ስለሚያደርግልን ማለት ነው። ከዛ ከበርበሬው ጋር ከስጋው ጋር አንድ ላይ ይዘን ጠበስ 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 እናደርገዋለን። ከዛ አንድ የሾርባ ማንኪያ የሚሆን ዘይት እንጨምራለን። አንድ የሾርባ ማንኪያ ዘይት ከጨመርን በኋላ አንድ ላይ አብሮ በርበሬው ከስጋው ጋር አብሮ አንድ ላይ ጠበስ እንዲል እናደርገዋለን ማለት ነው። በርበሬው ጣዕሙን ጥሩ ያደርግልናል፣ መልክ የሚሰጥልናል ለጥብሳችን ማለት ነው። ካልፈለግን ግን ማስቀረት እንችላለን። በርበሬው እንደ አማራጭ የምንጠቀመው ነገር ነው ማለት ነው። ከዛ እንደዚህ አንድ ላይ አብሮ ጥብስ እያለ ወዲያውኑ ቲማቲሙን እንጨምራለን። ቲማቲም አንድ ተለቅ ያለ ቲማቲም የተጠቀምኩት በቁመቱ ተከትፎ ማለት ነው። መረቅ ያለው እንዲሁም ወፈር ያለ መረቅ እንዲኖር ያደርግልናል። ቲማቲሙን በመጀመሪያ የጨመርኩበት ምክንያት አብሮ ቲማቲሙ ደልደል ብሎ የጥብሳችንን መረቅ ወይም ደግሞ ለጥብሳችን ጥሩ የሆነ ሶስ እንድናገኝ ማለት ነው። ከዛ አንድ ላይ ቲማቲሙን ከስጋው ጋር አብሮ ጥብስ እንዲል እንደዚህ በዚህ መልክ እናዋህደውና በደንብ ይዘን አንድ ላይ ማለት ነው። በደንብ ካቀላቀልን ካዋህድን በኋላ እንደምታዩት ማለት ነው ከለሩ በጣም ነው የሚያምር በርበሬው የገባበት። ከዛ ክድን እናደርገዋለን። ከድነን ቲማቲሙ ከስጋው ጋር አብሮ እንዲጠበስ እየተውን እንከድናለን። ደግሞ ከፈት እያደረግን ደግሞ ቶሎ ቶሎ እናየዋለን እንዳያርብን፣ ምክንያቱም እሳታችን በጣም ሙቀቱ በጣም የጨመረ ነው። ከዛ ልክ ቲማቲሙ ትንሽ ጠበስ ካለልን በኋላ ወዲያውኑ ሽንኩርቱን እንጨምራለን። ሽንኩርቱ በጣም ከጥብሱ ጋር እንዳይበስልብን ትንሽ ጥርስ ያዝ እንዲያደርግ አድርገን ነው የምናበስለው ሽንኩርቱን። ከዛ ሽንኩርቱን ከጨመርን በኋላ አንድ ላይ አብሮ እንዲበስል እናደርገዋለን ማለት ነው። እንደምታዩት ቲማቲሙ ጠፍቷል ከውስጥ። በቃ አንድ ላይ ለሶሱ በጣም ጥሩ የሆነ ለስጋ ለጥብሱ መረቁም ደግሞ ለመረቁ በጣም ጥሩ የሆነ ወፈር ያለ መረቅ ይሰጠናል ማለት ነው በኋላ ላይ ስንከልስበት። ከዛ እንደዚህ በደንብ ይዘን አንድ ላይ ከአቀላቀልን በኋላ ክድን እናደርገዋለን። መልሰን ከፍትና እንደገና እናየዋለን። ከዛ እንደዚህ በዚህ መልክ እየተጠበሰ እንዳለ ስጋው፣ ቲማቲሙ እና በርበሬው ማለት ነው አንድ ላይ ጥብስብስ ካለ በኋላ መልሰን እዚህ ጋር ቆንዶ በርበሬ አሁን seasonal እናደርገዋለን፣ እንቀምመዋለን ማለት ነው። ጥብሳችንን መቀመም እንጀምራለን። እዚህ ጋር ቆንዶ በርበሬ ከጨመርን በኋላ ቀጥለን ደግሞ rosemary ነው የተፈጨ የስጋ ጥብስ እንጨምርበታለን። ጥሩ ያደርግልናል ጣዕሙን፣ መዓዛውንም ቃናውንም ማለት ነው። ከዛ አንድ ላይ ሁሉንም በደንብ እንደዚህ ካቀላቀልን በኋላ፣ ከስጋው ጋር በደንብ ካዋሃድን በኋላ መልሰን እዚህ ጋር የፈላ ውሃ እናዘጋጅና ከለስ እናደርግበታለን። ምክንያቱም ሽንኩርቱ በጣም እንዲበስል አያስፈልገንም። ከዛ ውሃ የሚበቃንን የሚያስፈልገንን ያህል መከለስ እንጀምራለን። ማለት መከለስ ሳይሆን እንጨምርበታለን። ፈትፈት ያለ ወይም መረቅ ያለው ጥብስ እንዲሆንልን ከፈለግ፣ ካልፈለግን ውሃውንም ማስቀረት እንችላለን። ደረቅ ያለ ማድረግ እንችላለን። ብዙ አይደለም፣ ጥቂት ውሃ ነው የምናደርገው። ድርቅ ያለ ጥብስ ከሚሆን ትንሽ ለስለስ ብሎ በእንጀራም በዳቦም ሲበላ ረጠብ ያለ ነገር እንድንመገብ እንዲያደርገን ማለት ነው። ከዛ አንድ ላይ ውሃችንን ምን ከጨመርን በኋላ ወዲያውኑ ቃሪያ እንጨምራለን። Sweet pepper ኡንና እንዲሁም ደግሞ ቃሪያውን እንጨምርበታለን ማለት ነው። ከዛ አንድ ላይ በደንብ እናዋህደዋለን። አንድ ላይ ማለት ነው። Sweet pepper ኡንም ቃሪያውንም የሚያቃጥለውንም ቃሪያ። ከዛ ወዲያውኑ ጨው እንጨምራለን። በቂያችንን ጨው እንጨምርበታለን። ከዛ ከጨው ጋር በደንብ እናዋህደዋለን አብሮ ማለት ነው። አብሮ እንደዚህ ከተዋሃደ በኋላ እንግዲህ እዚህ ጋር ሽንኩርቱ በጣም አይበስልም። እንደዚሁም ደግሞ sweet pepper ኡና የፈረንጅ ቃሪያውና እንዲሁም ደግሞ ቃሪያው አንድ ላይ ሁሉም በጣም overcook ወይም ደግሞ በጣም አይበስልብንም ማለት ነው። ከዛ እዚህ ጋር cherry tomato ወይም ደግሞ ትንንሿን ቲማቲም ጣል ጣል እናደርግበታለን። ምክንያቱም ቲማቲም መጀመሪያ ለስጋ ጥብሳችን ለመረቁ ወፈር ያለ እንዲሆንልን ጨምረን አብስለናል። አሁን ደግሞ እዚህ ጋር ደግሞ ከላይ ባናት ደግሞ ትንንሿን ቲማቲም ያለን normal ኡን ቲማቲም ከተፍ አድርገን ቆረጥ ቆረጥ አድርገን መጨመር እንችላለን። ከዚህ በኋላ እሳት ላይ ብዙ ሰዓት አናቆየውም። ቲማቲሙን ጨምረናል፣ እንዲሁም የጥብስ ቅጠል እንጨምራለን። ከዛ በመጨረሻ ምንድን ነው የምናደርገው? ቂቤ እንጨምራለን ማለት ነው። ልክ ቂቤ ስንጨምር ከዚህ በኋላ እሳት ላይ አናቆየውም ማለት ነው። የቂቤ ይዘቱን ወይም ደግሞ የሚጠቅመን ነገር እንዳናጣ ማለት ነው ከቂቤው። ከዛ በኋላ ልክ ስንጨርስ እሳታችንን እናጠፋለን። አጥፍተን ወደ ገበታ እናቀርባለን ማለት ነው። አሁን አያችሁ ጥብሱ እንዴት ደስ እንደሚል፣ ከላይ ቲማቲሙ፣ ሽንኩርቱ በጣም አልበሰለም ይታያል። ቃሪያውም እንደዛው አልበሰለም። ከዛ ወደ ገበታ እናቀርበዋለን። እንደምታዩት ብንፈልግ በእንጀራ ብንፈልግ በዳቦ በምንፈልገው ነገር መመገብ እንችላለን። እኔ ለዛሬ በእንጀራ አቅርቤዋለሁኝ። ይሄ የምትመለከቱት እንጀራ በቤት ውስጥ የተጋገረ በጣም ምርጥ የሆነ እንጀራ ማለት ነው። በቤት ውስጥ የተጋገረ። አሁን ሚጥሚጣን ከፈለግን እናደርጋለን። በርበሬው አንድ የሻይ ማንኪያ ስለሆነ የጨመርነው ምንም ነገር አያቃጥልም። ለጣዕም ብቻ ያክል ነው የሆነው ማለት ነው። ከዛ በኋላ በእንጀራችን ላይ ጥብሳችንን እናወጣለን። ከዛ በኋላ እንግዲህ አመስግነን እንግዲህ መብላት ነው ማለት ነው። ይኸው ልዩ ወይ ደግሞ ይህም በጣም ምርጥ የሆነ የጥብስ አሰራሬ ይህንን ይመስላል። የጥብስ አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁኝ። እንዲሁ ደግሞ ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። ትወዱታላችሁ። ሰርታችሁ ሞክሩት። በጣም ቀላል ደግሞ በጣም የሚጣፍጥ የጥብስ አይነት፣ የጥብስ አሰራር አይነት ማለት ነው። እንግዲህ ቲማቲሙንም በጣም አንድ ላይ በጣም ነው የሚጣፍጠው። ከፈለግን ቲማቲሙን በአናት እንጨምራለን፣ ባንፈልግ ደግሞ ቀደም ብለንም እንደምንመቸን መጠቀም እንችላለን። ቲማቲሙን ስንበላውም እንዴት እንደሚጣፍጥ ልነግራችሁ
በጣም ነው የሚጣፍጠው። ሰርታችሁ ሞክሩት፣ ትወዱታላችሁ። ምርጥ የሚጣፍጥ የጥብስ ልዩ የጥብስ አሰራሪ ይህንን ይመስላል። ልዩ የጥብስ አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር።